እኔ ሳራ በቀለ እባላለሁ። ለ21 ዓመታት በኖርዌይ ነው የኖርኩት ያለ ፍቃድ እና በጣም እጨነቅ ነበር። ስራ እንሰራም ነበር፣ ትምህርት መማርም የለም። ለ21 ዓመታት በቃ እንደዚሁ ነው የምንቀመጠው ነበር። በጣም እጨነቃለሁ። ለ3 ዓመት ደግሞ የጤና በቃ ችግር ነበረብኝ። እጨነቃለሁ፣ አስባለሁ እና በአጋጣሚ አንድ ጊዜ ቲክቶክ ላይ ዮሴፍ ጥበቡ እያገለገለ እያለ እንዲጸልይልኝ ጠየቅኩት። ከዛ ጸለየልኝ፣ ነፃ ወጣው፣ ተፈወስኩኝ ከጭንቀትም በጣም በቃ ዳንኩና ሌላ ደግሞ መልእክት መጣልኝ ወደ ፈረንሳይ እንድሄድ ሲነግረኝ 21 ዓመታት ስለቆየው በኖርዌይ ላይ እንደ አዲስ ደግሞ ሌላ ሀገር ሄጄ ስደት ብዬ በቃ ችላ አልኩት ነገሩንና ከ10 ቀን በኋላ ተቀምጬ ከ10 ቀን በኋላ ፖሊሶች መጡ የምኖርበት ጋና ይዘውኝ እቃዬንም አልሰበሰብኩኝ ምን አላልኩኝ ይዘውኝ ወደ እስር ቤት ከተቱኝ። በአራተኛው ቀን ኢትዮጵያ deport አደረጉኝ እና በጣም ከባድ ነበር። ያ ሁሉን አመታት ያለ ትምህርት ያለ ስራ ኖረን ምንም ነገር ሳንይዝ በ deport ሀገራችን መመለስ ከባድ ጭንቀት ነበረበት። በጣም እንትን ነበር። ግን ጌታ ያው በሱ ተጠቅሞ ፈውስን ጤናዬን አግኝቼ ግን አሁን ዛሬ ያው ኢትዮጵያ ነው የምገኘው። በጣም ከባድ ነው እና ቤተሰብ ደግሞ የለኝም፣ የሚቀበለኝም አልነበረም። ከ21 ዓመት በፊት የማውቀውም ሀገር አሁን ሌላ ሀገር ነው፣ ያለ ሰውም አልወጣም። ከባድ ነበር እና ትንባላችሁ ያው ኢትዮጵያ ኤርትራ የሆናችሁ ሁላችሁ ቅዱሳን እንድትረዱኝ ጠይቃችኋለሁ። አሁንም በ guest house ነው የምገኘው።
እሺ እህት፣ ለስንት ዓመት ነበር ኖርዌይ የኖርሽ የነበረው? መቼ ነው የሄድሽው?
የሄድኩት በ2023 ነው። በ2003 ነበር የሄድኩት በፈረንጆች።
ስንት ዓመትሽ ነው በአጠቃላይ? በዛም እያሉ
21 ዓመት።
21 ዓመት። 21 ዓመት ያለ ወረቀት ያለ ስራ ፍቃድ በጣም በብዙ challenge ነው ያሳለፍሽው። እንዴት ነበር? እንዴት ታስታውሸዋለሽ ያንን ጊዜ? እና እስቲ አጠር አድርገሽ ተናገሪ።
ያው ከባድ ነበር። እዛ ሀገር ወረቀት ከሌለህ ምንም አይነት ነገር በቃ የምትሰራው ነገር የለም። በጣም ከባድ ነው። በቃ መቀመጥ ነው፣ ስራ መስራት አትችልም፣ መማር አትችልም። እና በጣም በቃ ከባድ ህይወት ነበር ያሳለፍነው። መመለስም አይቻልም፣ እዛም ደግሞ መኖር አንችልም። በጣም ጭንቀት ውስጥ ነበር። ቀኑ አይሄድም፣ ሳትሰራ ሳትማር ዝም ብለን ነው በቃ ተቀምጠን እድሜያችን ፈጅተን ከባድ ነው ህይወት ያሳለፍነው።
እሺ፣ እኔ በኦንላይን ቲክቶክ በማገለግልበት ጊዜ ነው ያየሽኝ እና ምንድን ነው የሆንልሽ የነበረው? እስቲ በደንብ ተናገሪ ይሄንን ነገር። የዛን ሰዓት የት ነበርሽ? እኔ ስጸልይልሽ የት ሀገር ላይ ነበርሽ? በምን አይነት ሁኔታ ላይ ነበርሽ? ለስንት ዓመት ስትጨነቂና ትሰቃይ ነበርና ይሄን ነገር እስቲ ለቅዱሳንም ይሄንን ቪዲዮ ለሚመለከቱ ሰዎች እስቲ በደንብ ተናገሪ።
አዎ በጣም ያው ለብዙ ዓመታት እጨነቃለሁ። እንዴት ነው ወይ አገሬ ያልገባ ወይ እዚህ ያልተማርኩ ያልሰራው ዝም ብሎ በመቀመጥ ብቻ በቃ በጣም ይጨንቃል፣ ይከብዳል። ኑሮ በጣም ነው የሚከብደው። በዛ ላይ ቅዝቃዜ ነው፣ አየሩ ይከብዳል። አገሩ ካልሰራህበት በቃ ቁጭ ብለህ ከባድ ህይወት ነው እና ያሳለፍኩት። ያው ግን መጨረሻ ላይ ያው በአንተ ስታገለግል በማግኘቴ እንዲጸለይልኝ እዛ ፈውስ አገኘው እንጂ ከባድ ነው ህይወቱ።
ነፃ ወጣሽ። ከዛ በኋላ ነፃ ከወጣሽ በኋላ እግዚአብሔር ምንድን ነበር ሲናገርሽ የነበረው? ምን አለሽ?
ነፃ ወጣው። እኔም ጌታን አመሰግን ነበር። እንደ በዛን ያህል 3 ዓመት ሙሉ ስታመም ስጨነቅ በቃ ጌታ ረስቶኛል ማለት ነው። ለምንድን ነው በቃ ጌታ በቃ እንደሚረዳኝ በቃ አላስብም። በቃ በዚህ ሰዓት እንዴት እንደዚህ እየሆንኩኝ እል ነበርና አሁን በአንተ ጸሎት ግን ሲፈውሰኝ እንደሚረዳኝ አብሮኝ እንደሚሆን አወቅኩኝ። እዛ ወደ ፈረንሳይም እንዲሄድ ነበር መልእክቱ። በቃ እኔ ችላ አልኩት፣ መሄድ አልቻልኩም። ያው ጌታ ግን ከእነሱ እጅ እንደ አመልጥ ነበር የነገረኝ። ያው ችላ ብዬ እነሱም መጡ፣ ይዘው ይመጡ እዚህ ማለት ነው።
እግዚአብሔር በተናገረሽ በስንተኛው ቀን ነው ፖሊሶች መጥተው ቤትሽን አንኳኩተው የወሰዱሽ? ከጸለይኩልሽ
በ10ኛው ቀን መጡ።
መጡ፣ ወደ እስር ቤት ወሰዱሽ?
አዎ፣ ዕቃዬን እንኳን ሊያስላቸው አይ ዕቃ መያዛችን ወስደው እስር ቤት ከተቱ። እዛ በአራተኛው ቀን በቃ ከባድ ነበር። ቴሌፎን አይሰጥህም። የተለያየ ምግብ፣ አንድ አይነት ምግብ ነው። እስር ቤቱ ራሱ በጣም ይከብዳል። ሰው ማግኘት አይቻልም ይላሉ። ምግብ አይሰጡህም። ምግብ የተለያየ ምግብም የለም። ከባድ ነበር በቃ ለአራቱ ቀን እና ሳናስበው ኤርፖርት ወስደው አመጡን እዚህ።
የት ነው ያመጡሽ?
ኤርፖርት ወስደው በዚህ ኢትዮጵያ ደረሱኝ።
ኖርዌይ ለ21 ዓመት የት አካባቢ ነበር ትኖሪ የነበረው? የት ከተማ ነበር? እስቲ ግልጽ አድርጊና ረዘም አድርገሽ ለቅዱሳንና ይህንን ለሚሰሙ ቪዲዮ የሚሰሙሽ የት ነበር የምትኖሪ የነበረው?
ያው የምኖረው በ refugee camp በዛው ስር ሆኖ በተለያየ ከተማ ነበር የምንቀያይረው። ሰው በዛ ሲልባቸው በሚዘጉ ሰዓት ያጠጋጉና አንድ ሲከፍቱ ከአንዱ ወደ አንዱ በቃ በጣም በተለያየ ከተማ ነው የኖርኩት። ትሮንዳይም አብዛኛው የኖርኩት በትሮንዳይም በናምሶስ እና ብዙ ከተማዎች ላይ ነው የኖርነው። ይቀያይሩናል ማለት ነው። ከአንዱ ከተማ አንዱ ሲዘጋ የምንኖርበት፣ አንዱ ደግሞ ሲከፍቱ በተለያየ ጊዜ በምንቀያይር ጊዜ በጣም ከባድ ነበር። እቃህን ትይዝና ከዚህኛው ሲዘጋ ደግሞ ወደዚህ ይቀይሩሃል። በቃ ከባድ ነበር አየሩ
እሺ፣ አሁን ከ21 ዓመት በኋላ በኢትዮጵያ ከመጣሽ ስንት ጊዜ ሆነሽ?
ከባድ
ስንት ቀን ሆነሽ?
አሁን 8 ቀኔ ነው ገና።
8 ቀንሽ ነው። እግዚአብሔር በተናገረ በአንድ ወር ውስጥ ይሄ ነገር በአጠቃላይ ሆነ ማለት ነው። በአንድ ወር ውስጥ እና በምን አይነት ሁኔታ ላይ ነው አሁን ያለሽው? እንዴት ነው? በቃ እስቲ ማስተላለፍ የምትፈልጊው አንድ ለኢትዮጵያ ሕዝብ፣ ለኤርትራውያንና ለመንግስት አካል እንዲረዱሽ እንዲያግዙሽ ማስተላለፍ የምትፈልጊውን ነገር በዚሁ እድሉን ሰጥሻለሁ፣ አስተላልፊ።
አሁን በኢትዮጵያ ላይ እንግዲህ ቤተሰብም አልነበረኝም። የሚቀበለኝ ሰው እንኳን ከኤርፖርት አልነበረም። እዛ የኤርፖርቷ ኃላፊዋ ናት አልጋ ሆቴል እንዲያዝልኝ ነግራ ታክሲ ጠርተው አስያዙኝ። እዛ ሆቴል ለአንድ ቀን አደርኩኝ። ከዛ ሆቴሉም ደግሞ በጣም እንትን ስለነበር ስለሚበዛብኝ በእኔ አሁን ወደ ሌላ ቦታ ቀይሬ በ guest house ነው የምኖረው። በቃ ከባድ ነው። መንግስትም ደግሞ የሁሉ አመት ስለኖር በቃ እንትን የሚገባቸው አይተው እንዲረዱን ጠይቃለሁ።
ከኖርዌይ deport ሲያደርጉሽ ምንም ገንዘብ አልሰጡሽም? ምን ያህል ሰጡሽ ገንዘብ?
$200 ሰጡን። ያው የምትቋቋሙበት ለጊዜው የምታርፊበት ነው ብለዋል
ተብሎ $200 ሰጡ። አሁን የኢትዮጵያን ሕዝብና ኤርትራውያንና መንግስትን የምትማጸኝው በጣም በችግር ውስጥ ነሽ፣ በስቃይ ውስጥ ነሽ፣ እንዲረዱሽ እንዲያግዙሽ ነው እየተማጸንሽ ያለሽው በእግዚአብሔር ስም። ኢትዮጵያኖች፣ ኤርትራኖች ይህንን ቪዲዮ የምትመለከቱ ሁሉ በዚህ በቪዲዮ ስር የባንክ ቁጥሯን አስቀምጣለሁ፣ ስልክ ቁጥሯን አስቀምጣለሁ። በጣም በችግር ውስጥና በስቃይ ውስጥ ነው ያለችው አዲስ አበባ። ምክንያቱም ከ21 ዓመት በላይ ነው ትታ የሄደችውን ሀገር ተመልሳ እንደገና በማታውቀው ጉዳይ እዛ ላይ ያስቀመጧት ችግር ውስጥ ነው ያለችው። በጌታ ስምና በምታመልኩት አምላክ ማጸናችኋለሁ እንድትረዷት።
እንድታግዟት እና እግዚአብሔር ደግሞ ሌላ እድል ይሰጣታል። ሌላ ደግሞ እግዚአብሔር አቅም ጉልበት ይሰጣታል አምናለሁ። እስቲ የምትኖር የሰጡሽን መታወቂያ፣ ስትኖሪበት የነበረው መታወቂያና አሁን የባንክ ቁጥርሽን፣ እንደገና ስልክ ቁጥርሽን ሊረዱሽ የሚፈልጉ ቢኖሩ በዚህ ከስር ምን ያስቀምጣለሁ። አንቺም ደግሞ በአፍሽ እንድትናገሪ እንድታወሪያቸው ፈልጋለሁ።
ቴሌፎን ቁጥሬ 25 19
09
09 04 41 52 0።
እሺ፣ ባንክ እንትንሽ?
01 10 69 24 97 21 70 01።
እሺ፣ ያንን እስቲ የሰጡሽን ጊዜያዊ መታወቂያውን book ኡንም ከፍ አድርጊልኝ በትክክል።
ይሄኛው እንትኑ ነው።
ወደዚህ አስጠጊ።
እሺ፣ መታወቂያ።
ይሄ መታወቂያ ነው።
አዎ፣ ይሄኛው ሊሴ ፓሱ ነው ያመጡብን ነው። ይሄ ደግሞ እዛ ሀገር ስኖር መታወቂያ ነበረኝ፣ እሱን ወስደውት ይሄንን በወረቀት ነው የሰጡኝ። መታወቂያውን ግን ወሰዱት።
እሺ፣ የባንክ ቁጥርሽን፣ የባንክ እንትንሽንም የባንክ ካርድሽንም ፊት ለፊት።
ይቅርታ።
እሺ፣ በጣም ጥሩ፣ በጣም ቆንጆ። የመጨረሻ ማስተላለፍ የምትፈልጊው እንግዲህ በመላው ዓለም ያሉ ይህንን ቪዲዮ የሚመለከቱ አዝነውልሽ እንደገና ደግሞ እንዲረዱሽ እድል ሰጥሻለሁ እንድታስተላልፊ። ሌላ ደግሞ ልታመሰግኝ የምትፈልጊውን አምላክሽንም ሊሆን ይችላል። እንደገና ደግሞ ሰዎችም ካሉ ማመስገን ትችያለሽ። እድሉን ሰጠውሽ።
እሺ፣ እኔ ማምትለው አንደኛ ለጌታ አመሰግናለሁ። በአንተ ተጠቅሞ እዚህም ጤናዬም ስላለ ጌታዬንም አመሰግናለሁ። እንደገና ደግሞ ለመንግስት አካላት ለሚገባቸው ይሄን እንትን ለሚሉ እንዲረዱኝ እና ሀገሬ ላይ የምቋቋምበት የሆነ ነገር እንዲያደርጉልኝ፣ ምንም ነገር ሳልስስ የመጣ ነው፣ እንዲረዱና እነሱን እጠይቃለሁ። እዚህም ደግሞ አንዳንድ ሰዎች አይዞሽ ያሉኝም ነበሩ። እነሱን አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እንግዲህ እግዚአብሔር አምላክ መልካም እንደሚያደርግ እርግጠኛ ነኝ። ኢትዮጵያ ሰዎች ወንድሞች ይህን አይተው ኢትዮጵያውያኖችና ኤርትራኖች ዝም እንደማይሉ ተስፋ አደርጋለሁ። እግዚአብሔር በነገር ሁሉ ይረዳሻል። አይዞሽ፣ በርቺ። እግዚአብሔር ከአንቺ ጋራ ነው። አይዞሽ። እሺ፣ አስተላልፍልሻለሁ። ስንት ጊዜ ሆነ?
ብዙ ዓመት ሆኖኛል።
ምንድን ነው ዓላማ? ምንድን ነው እቅድህ?
ጨርሰናል። Process ኣችን ጨርሰናል።
ምን ለማድረግ?
ተወኝ ተወኝ፣ ትንሽ ጥቂት ቀን የቀረን።
ምን ለማድረግ?
ጨርሰናል። የምናደርገውን አድርገናል።
ምን ለማድረግ? ምጠይቅህን መልስ። ተይዘሃል። አሁን በእግዚአብሔር ቁጥጥር ውስጥ ነው ያለው። ምን ለማድረግ?
በቃ ነግረናታል፣ እንደገባ እንደምንገላት።
አንተ መግደል ትችላለህ እንዴ?
ጨርሰናል። በሽቶቹንም ከተናል። በቂጧ በሁሉ በሁሉ ነገር ከተናል። በቃ
ዛሬ የመጨረሻ እንደሆነ ታውቃለህ። ለቃ ትሄዳለህ አትሄድም?
ጨርሰን ጥቂት ቀን ጠብቁን።
ስንት ናችሁ?
እያልን ነው እኮ።
ስንት ናችሁ?
ሳቅና መሳቂያ ሰዓታችን።
ስንት ናችሁ?
አሁን እንስቃለን። ጨርሰናል ስራችን።
ስንት ናችሁ?
ጀርበል 8,000 አንሆንም። ዝም በል።
አንተ ሴጣን ሳጥናኤል ነህ።
Interview አታረግም አንተ ለኔ ተወኝ።
ለምን?
ጨርሰናል እኛ ጉዳያችን።
ለምን?
ሂድ ሂድ በቃ።
አልሄድም።
ሂድ በቃ።
የእናንተን ስራ ላፈርስ ነው ጌታ ኢየሱስ የቀባኝ። ታውቃለህ አይደለ?
በቃ ጨርሰናል እኛ።
የእግዚአብሔር ብርሃን በእኔ ላይ ይታያል አይደለ?
ሂድ ሂድ።
የት ነው የምሄደው?
ሂድ ሂድ።
አንተ ሰይጣን፣
ሂድ።
አንተ ሰይጣን፣
ሂድ።
አንተ ሰይጣን፣
አልፈልግህም። ሂድ፣ ቀጥል፣ ሂድ።
በክርስቶስ ኢየሱስ ደም ሕይወቴ ተሸፍኗል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ እንደተጻፈ ታውቃለህ አይደለ? ያንተን ስራ ሊያፈርስ የተገለጠው የእግዚአብሔር እጅ እንደሆነ ታውቃለህ? የእግዚአብሔር ልጅ የእሷን ነገር ስትለቅ የኔ ያለሁበትን ከተማ ለቀህ ትወጣለህ።
አስፈራራኝ እኮ አንተ።
ኢየሱስ ነው የሚያስፈራራ።
አስፈራራኸኝ፣ አስፈራራኸኝ፣ አስፈራራኸኝ።
አንተ ሰይጣን ነህ አይደለ?
ስትገባ ሁሉ አስፈራኸኝ እኮ አስፈራራኸኝ። እያስፈራራህ ነው የገባኸው እኮ። ኦይ
የሚያስፈራው የሚያስደነግጠው ኢየሱስ ነው።
እያስፈራራ እኮ ነው የገባው። ሲገባ እየፎከረ ነው የገባብኝ።
አየህ፣ ኢየሱስ ያለው ህይወት አለዋ።
ፎከረ። አገባብህ ራሱ ያስፈራል።
ደነገጥክ፣ ደነገጥክ። ኃያል ነኝ ትላለህ አይደለ እንዴ? ምድሪቷን እኔ ነኝ የምገዛ ትላለህ አይደለ እንዴ?
ኢትዮጵያ ማናት? አንተ ዝም በል እስቲ። ኢትዮጵያ ማናት? ኢትዮጵያ ማናት?
የእግዚአብሔር ናት። የእግዚአብሔር።
ዝም በል። ኢትዮጵያ የኔ ናት።
አንተ ሰይጣን፣ አንተ ሰይጣን፣
ተቆጣጥሬያለሁ። ተቆጣጥረናል፣ ተቆጣጥረናል። እንደ ብር ነው የምንመነዝራችሁ። ፌር እያደረግን ዝም በል።
እኔን ለምንድን ነው መመንዘር ያቃተህ?
ኢትዮጵያ ነች።
ቆይ፣ በእኔ ላይ ምንድን ነው ዓላማክ? በእኔ ላይ ምንድን ነው ዓላማ?
ተሰበሰባችሁ፣ ገባንባችሁ በማጨሻችሁ ኢትዮጵያኖች። ስታጨሱ ገባን፣ ስትጠጡ ገባን። ዝም በል።
በእኔ ላይ ምንድን ነው ዓላማ?
እኔ አንተን አላውቅም። ማን አለ ወደ እኔ? ሂድ ከዚህ። ለምን መጣህ ወደ እኔ?
በኢየሱስ ስም ስራህን ሊያፈርስ ጌታ ልኮኛል።
አንተ ወደ እኔ አትምጣ፣ ሂድ። ውይ፣ እኛ እየተቃጠልን ነው። አሁን አሁን እየሳቅን ውስጣችን እየተቃጠለ ነው። ውስጤ እየተቃጠለ ነው፣ ግን እንስቃለን።
ለምንድን ነው ውስጥ የሚቃጠለው?
እስቲ ተው ተው እባክህ፣ በቃ ደህና ደር፣ ሂድ እስቲ።
አልሄድም። አንተ ሳጥናኤል ትወጣላችሁ አትወጡም? አሁን
ምን ስቀው እኮ እየተቃጠለ
ትወጣለህ አትወጣም? አሁን
አሁን እየነደድን ነው። ከውስጥ መጥቷል የሚያቃጥል።
አዎ ትወጣለህ አትወጣም?
አሁን
አሁን
እንወጣለን እንጂ ምን አማራጭ አለ?
በል ህይወቷን በልና ውጣ። ህይወቷን በል፣
ህይወቷን፣
ዘመኗን በል፣
ምኗን ለቅቄ
ለቀን ጤንነቷን
ጤንነቷን
ለቅቄ
ለቅቄ
ከነ ጭፍሮቻችን
ሁላችንም
እንወጣለን።
እንወጣለን።
በኢየሱስ ስም ቶሎ ውጣ፣ ቶሎ ውጣ! አንተ ሰይጣን ሂድ፣ ሂድ! በኢየሱስ ደም እንዳትመጣ፣ በኢየሱስ ስም እንዳትመጣ፣ በኢየሱስ ስም እንዳትመጣ።
በኢየሱስ ስም እንዳትመጣ። ክፉ ጥፋ፣ ጥፋ፣ ከላዋ ላይ ጥፋ፣ ጥፋ፣ ጥፋ። በኢየሱስ ደም፣ በኢየሱስ